በምንቆረጥበት ጊዜ ማበላለጥ እንደሚከለከል አውቃለሁ። ነገር ግን በ normal ከተቆረጥን በኋላ ዳርዳሩን ቅርጽ ማስወጣት ከዚህ ውስጥ ይገባል ወይንስ አይገባም? በዚህ ርዕስ ላይ ብዙ ከጓደኞች ጋር የምንከራከርበት ነውና أفيدونا الله يحفظكم ይላል።
ኸይር፣ ጥሩ ነው ማሻአላህ። በብዛት ሰዎች በሆነ ርዕስ ላይ ከተከራከሩ በኋላ ርዕሱን ለጥያቄ ያቀርቡታል። ግን የተሻለው ከክርክር በፊት መጠየቅ ነው። ሁልጊዜ ነገሮች ለክርክር መብቃት የሚችሉት ሰዎች ማስረጃ ሲኖራቸው ነው። የማያውቁ ከሆነ ግን ወይም ደግሞ በቂ የሆነ እርግጠኛ እስኪሆኑ ድረስ ሊሉት የሚችሉ መነሻ እስከሌላቸው ድረስ የሚያውቅ ሰውን መጠየቅ የተሻለ ነው ማለት ነው። ጥያቄው ላይ እንደተጠቀሰው ፀጉርን ማበላለጥ ክልክል እንደሆነ አውቃለሁ የሚለውን መንደርደሪያ በተመለከተ ይህ ሙሉ ለሙሉ ክልክል ነው ብሎ ለመዝጋት የሚያስችል ማስረጃ የለንም። ፀጉር ማበላለጥ እንዲህ ስል ከከሃዲያን ወይም ደግሞ አንዳንድ የፋሽን መስራቾች ወይ ደግሞ ከታዋቂ ሰዎች ሁኔታ አንጻር እነሱን ለመከተል ብሎ ወይ ከአመፀኞች እና ከመሰል ሰዎች ጋር ለመመሳሰል ብሎ የሚያደርጉትን የሚያካትት አይደለም። ያ ራሱ የቻለ ነገር ነው። ምናልባት ተመልሼ የጠቆም ይሆናል። ነገር ግን አንድ ሰው ፀጉሩን ሲቆረጥ ፀጉሩ በሚሊ ሜትር እኩል መሆን እንዳለበት አስቦ እያንዳንዱን ምንም ሳያበላልጥ እኩል አድርጎ መቁረጡ ግዴታ ነው ለማለት ማስረጃ ያስፈልገናል። አዎ መልእክተኛው ዓለይሂ ሰላቱ ወሰላም የፀጉር የተወሰነ ክፍሉ ተላጭቶ የተወሰነው ደግሞ ማስቀረቱን ከልክለዋል። ሐዲስ ኢብን ዑመር ላይ የመጣ ነገር ነው እና في حديث نافع عن ابن عمر في الصحيح መልእክተኛው ዓለይሂ ሰላቱ ወሰላም እንደከለከሉ ይናገራል። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ቀዝዕ፣ ይህንን አልቀዝዕ ብለው ይጠሩታል። እና ይህ ምንድነው ተብሎ ራሱ እዛው ሐዲሱ ላይ ሲጠየቅ የሐዲሱ ከእብን ዑመር የሚያሳልፍ የሆነው ናፊዕ መውላ እብን ዑመር ምን አለ? أن يحلق بعض رأس الصبي ويترك بعضه አለ። የአንድ ህፃን በብዛት የሚደረገው ህፃን ላይ ስለሆነ ነው፣ خرج مخرج الغالب ማለት ነው። የአንድ ህፃን ጭንቅላት የተወሰነው ተላጭቶ የተወሰነው ደግሞ ሳይላጭ መተው ነው ይላል። የተወሰነው ተላጭቶ የተወሰነው ሳይላጭ መተው ነው። ይሄ በሀገራችንም በብዛት ድሮ የነበረ ነገር ነው። እንደ ቁንጮ የሚሉት አለ እና ከላይ የተወሰነ ፀጉር ያስቀሩለትና የቀረው ሙሉ ለሙሉ ሙልጭ አድርገው ያነሱታል። ወይም በተቃራኒውም ሊሆን ይችላል። ማለት ከቦታ አንጻር ቀዛዕ የሚባለው ከላይ ቁንጮ ሲሆን ብቻ አይደለም። የትኛውም ቦታ ቢሆን ከጎንም አስቀርቶ ቢሆን ብቻ የተወሰነውን ላጭቶ የተወሰነውን መተውን ሁለተኛው ከልክለዋል። እና ከመሆኑ ጋር ኢማም ነወዊ في شرح مسلم ይህንን ሐዲስ አስመልክቶ የጠቀሱት አንድ ነገር አለ። ይህ የተጠላ ነው አሉ። ይህ ክልከላ በሁሉም ዑለማዎች ስምምነት መሰረት ሐራም ደረጃ አይደርስም፣ ያኔ የተጠላ ብቻ መክሩህ ነው ይላሉ። እና ለምን ነው ክልከላን በመሰረታዊ እይታ ሐራምነትን ያመላክታል እየተባለ ለምን እዚህ ላይ የተጠላ ብቻ ነው የምንል ከተባለ፣ ምናልባት ወላሁ አዕለም አብዛኛዎቹ ዑለማዎች ነገሩ ኢርሻድ ወይም ደግሞ የተሻለ ነገር ከማመላከት አንጻር ከስርዓት እና ከህይወት ምርጫ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም የሚያመላክቱት ነገር መሰረታዊ በሆነ እይታ ክልከላም ቢሆን ለምሳሌ የተጠላ ነው የሚሆነው ወይም ደግሞ ትዕዛዝም ከሆነ የተወደደ ነው የሚሆነው፣ ከዛ አያልፍም የሚል አቋም አላቸው። ያኔ ይሄኛው صارف من الصوارف ነው ማለት ነው የሚሆነው። አልሙሂም ይህንን ራሱ ሐራም አላሉም ዑለማዎች የሚለውን ያስገነዝበናል ማለት ነው። ኢላ ምን ካልሆነ በስተቀር ቅድም እንዳልኩት ተሸቡህ ታስቦበት የተሰራ ካልሆነ በስተቀር፣ ማለት ይህንን ለምሳሌ ዛሬ punk ተብሎ የሚቆረጠውን አቆራረጥ ብንመለከት ከላይ በጣም ከፍ ብሎ ጸጉሩ ይነሳን ያኒ ያድግና ከጎንና ከኋላ ያለው ሙልጭ ተብሎ ሙልጭ አድርጎ ያነሳዋል፣ ይላጨዋል። እና ይህ ያለምንም ጥርጥር ያው ከሆኑ ሰዎች ጋር ለመመሳሰል የሚደረግ ነው፣ እንደ ፋሽን የሚታይም ነው። እና ይሄ የተጠላ ብቻ ሳይሆን አንዳንድ ዑለማዎች እንደሚሉት ይሄ ሙሉ ለሙሉ ሐራም ነው። ለምን ተሸቡህ በመሰረቱ ደረጃዎች ቢኖሩትም አንዳንድ ጊዜ ከጥንካሬው አንጻር ሐራም ቢሆንም፣ አንዳንዴ ደግሞ ከዚያ ዝቅ ብሎ የተጠላ ብቻ ቢሆን፣ አንዳንዴ ከዛም አልፎ ኩፍርም ሊሆን ይችላል። ያ ቢሆን በመሰረቱ ያው ክልከላን የሚያመላክት ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም የሚለው ቀላል ነገር እንዳልሆነ ያሳያል። በዛ መልኩ ካልተሰራ እንዲሁ ጸጉር በተለይ አሁን ከቀዘዕ ወጣ ብሎ ከመላጨት ወጣ ብሎ ሲቆረጥ ብቻ ትንሽ አንድ ከፍ የተወሰነ ዝቅ ማለቱ ይሄ የተከለከለ ነው ለማለት በቂ መረጃ የለንም ማለት ነው። ነገር ግን ጥያቄው ላይ እንደ ተነገረው አንዳንድ ጊዜ ቅርጽ ለማስያዝ ሲባል ጫፍ ጫፉን በምላጭ ወይም ደግሞ በቶንዶስ በመጨረሻ ቁጥር ለምሳሌ ሰዎች ሊያነሱት ይችላሉ። እና ይህም በተመለከተ ይህም ከተከለከለው ፋሽን ወይ ደግሞ ከሰዎች ጋር ከመመሳሰል ጋር ያልተያያዘ እስከሆነ ድረስ የሚከለከል አይሆንም። ለምን ቅርጽ ራሱ አንዳንድ ጊዜ የሚመረጠው ቅርጽ አንዳንድ ሙስሊም ካልሆኑ ሰዎች ጋር ለመመሳሰል ተብሎ የተደረገ ሊሆን ይችላል። ያ ካልሆነ ግን እንዲሁ ያው ወጣ ገባ እንዳይሆን ለምሳሌ እና ያው እንዲያምር ተብሎ እንዲሁ ቅርጹን ለማስተካከል ያህል ቀጥ ለማድረግ ያህል ቢነካካ ይህ የሚከለከል አይሆንም ማለት ነው። ወላሁ አዕለም። ናም።